ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ tutorial ክፍል የምናየው ሁለት basement plus ground plus nine የሆነ አንድ ሆስፒታል፣ አገልግሎቱ ለሆስፒታልነት የሚውል አንድ building እንዴት አድርገን structural design በ ETABS መስራት እንደምንችል አሳይቻችሁ ነበር። ከዚህ ቀደም ባሉት part ኦች እንዴት አድርገን ሞዴል እንደምናደርግ beam ኣችንን፣ column ኣችንን፣ slab ኣችንን እንዲሁም shear wall ኣችንን እንዲሁም ሊፍታችንን እንዴት አድርገን ሞዴል ማድረግ እንደምንችል አሳይቻችሁ ነበር። በዚህኛው ክፍል ደግሞ ቀጥለን ከባለፈው ካቆምንበት የምንቀጥል ይሆናል። So በባለፈው modeling ጨርሰን ነበር። አሁን ደግሞ በዚህኛው part ደግሞ defining load types የሚለውን ወይም load type ኣችንን እንዴት አድርገን define ማድረግ እንደምንችል የማሳያችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጭናችሁ አዳዲስ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ጥያቄ ካላችሁ comment box ላይ ያስቀምጡልኝ። እንዲሁም በተጨማሪ ለተለያዩ ሰዎች እንዲደርስም like እና share ማድረግ እንዳትረሱ። በተጨማሪም መልእክት ማስተላለፍ ፈልጋለሁ። So እየቆየው ቪዲዮ እየለቀኩላችሁ ስለሆነ በጣም ይቅርታ ጠይቃለሁ። ያው ትንሽ ስራ ስለበዛብኝ ነው። So በሚቀጥሉት ክፍሎች ግን በተቻለኝ መጠን ቶሎ ቶሎ ቪዲዮችን record እያደረግኩኝ ለመልቀቅ የምሞክር ይሆናል። አመሰግናለሁ። So ወደዚህኛው የትምህርት ክፍል ስናመራ በዚህኛው ትምህርት ክፍል ውስጥ እንዴት አድርገን load type ኣችንን define እንደምናደርግ የማሳያችሁ ይሆናል ማለት ነው። So እሱን define ለማድረግ ያው define ውስጥ እንሄዳለን። Define ውስጥ ከሄድን በኋላ load pattern የምትል ቦታ አለች እዚች ጋር፣ load pattern ላይ እንሄዳለን። So load pattern ላይ ስንሄድ by default ሁለት load type ኦች አሉ፣ dead እና live load type ኦች አሉ። ያው ሁሌም ይሄ ይኖራል ማለት ነው። ETABS ላይ ሁሌም dead እና live ኣችን by default assign ያደርጋል ማለት ነው። ያው በተጨማሪ እኛ የምንጨምራቸው ነገሮች ሊኖሩ ይችላሉ። ያው እንደምናውቀው dead ማለት የማይንቀሳቀሱ load ኦች ወይም already building ኡ ሲሰራ አብሮት ያሉ ወይም ደግሞ ተንቀሳቃሽ ያልሆኑ load ኦች፣ ሁሌም ሊኖሩ የሚችሉ load ኦች ሲሆኑ፣ live load ወይም imposed load የሚባለው ደግሞ ሰዎች or table ምናምን፣ ይሄ ወንበር፣ ጠረጴዛ ምናምን አይነት ነገሮች ወይም ተንቀሳቃሽ የሆኑ load ኦች ናቸው live load የሚባሉት። እዚህ ጋር ካስተዋላችሁ load type ይለናል። Load ኡ ስሙን ራሳችን የምንጽፈው dead ይላል። Type ኣችን ደግሞ እንደምታዩት ብዙ አይነት type አለ። ለምሳሌ dead አለ፣ super dead አለ፣ live አለ፣ reducible live load አለ። ወደ ላይ ስንወጣ live load ኡ reduce የሚያደርግ ከሆነ ማለት ነው። የ roof live load አለ ምናምን እንደዚህ seismic or የተለያዩ wind ሊሆን ይችላል፣ snow ሊሆን ይችላል። የተለያዩ load type ኦች አሉ እንደምታዩት። So ከእነሱ ውስጥ የ dead ኣችን dead የሚለው load type ነው። ሌላው እዚህ ጋር በጣም ወሳኙ ነገር እንድታውቁት የሚፈለገው self weight multiplier የሚለው ነው። Self weight multiplier ማለት ካያችሁ እዚህ ጋር አንድና ይህንን ወይ ዜሮ እናደርገዋለን ወይ ደግሞ አንድ ነው የምናደርገው። አንድ አለው ማለት ለምሳሌ dead load እንደምታዩት አንድ ይላል። Live load ደግሞ ስታዩት ዜሮ ይላል። እንደምታዩት ምን ማለት ነው? Dead load ን አንድ አላችሁት ማለት ሶፍትዌሩ ራሱ የ building ኡን self weight ወይም እኛ እዚህ ጋር እንደምታዩት ሞዴል ያደረግነውን structure self weight ኡን ሶፍትዌሩ ራሱ calculate የሚያደርግ ይሆናል ማለት ነው። So ዜሮ ካልነው ደግሞ ሶፍትዌሩ ራሱ calculate አያደርግም፣ እኛ ራሳችን የምናስገባ ይሆናል data ውን ማለት ነው። ዜሮ ካልነው ለምሳሌ ከየት አምጥቶት ነው የሚሰራው ብላችሁ ካሰባችሁ፣ ለምሳሌ beam ን ከወሰዳችሁ ባለፈው ክፍሎች beam ላይ define አድርገን ነበር section property frame section ብለን። እዚህ ጋር እንደምታዩት እነኚህም beam ኦች define አድርገን ነበር። ለምሳሌ የተጠቀምነው beam 25 በ40 ከሆነ section ኑ፣ ስለዚህ መጀመሪያ volume ይሰራና volume times unit weight አድርጎ ነው የሚያገኘው። So እዚህ ጋር እንዳለው 25 በ40 ነው ብለናል። ስለዚህ section ኑ 25 በ40 ከሆነ ወይም 0.25 ሲባዛ በ0.4 area እናገኛለን። Area times beam ስለሆነ length ርዝመት አለው። Area times length አድርገን volume እናገኛለን። Volume ካገኘን በኋላ ደግሞ material section ላይ ለምሳሌ እኛ C30ን የተጠቀምነው የ C30 weight per unit volume ወይም unit weight already ያስገብተንለታል። ስለዚህ አብዝቶ በቀላሉ self weight ኡን ያገኛል ማለት ነው። ስለዚህ እኛ ራሳችን ለ self weight calculate ለማድረግ የሚያስፈልገውን parameter ኦች ስላስገባን ሶፍትዌሩ በራሱ calculate ያደርግልናል ማለት ነው። ስለዚህ ይህንን ዜሮ ማድረግ አይጠበቅብንም። ሁሌም የራሱን የ building ኡን self weight ሶፍትዌሩ ራሱ calculate እንዲያደርግልን እንፈልጋለን ማለት ነው።
ሌላኛው ደግሞ live load ነው። Live load ደግሞ ያው እኛ ራሳችን የ building ኡን use እያየን፣ partition by partition use ኡን እያየን፣ የእያንዳንዱን use ከ EBCS ላይ ወይም ከአዲሱ EBCS EN የሚባለው 2015 ከወጣው EBCS ላይ እያነበብን live load ኡን የምናስገባ ስለሆነ ሶፍትዌሩ ያንን ስለማያውቅ ዜሮ እናደርገዋለን ወይም እኛ ራሳችን እናስገባለን ወይም assign እናደርጋለን ማለት ነው። So እዚህ ጋር በደንብ ማየት ያለባችሁ ነገር ምንድን ነው? Dead load ስንል ብዙ አይነት dead load type ኦች አሉ። ለምሳሌ የ beam self weight የምንለው ወይም የ beam self weight አለ፣ የ column፣ የ slab self weight ኦች አሉ፣ የሁሉም self weight ኦች አሉ። እሱ self weight አንድ dead load ነው። ሌላኛው dead load type ደግሞ ካሰባችሁት ለምሳሌ partition wall አለ ወይም የ wall ክብደት አለ። እንደሱ አይነት የ wall ክብደቶች እዚህ ጋር እንደምታዩት ሞዴል አላደረግናቸውም። ካስተዋላችሁ ሞዴል የተደረገ ነገር የለም። ያው just beam፣ slab፣ column፣ shear wall፣ lift ኣችንን እና stair ኣችንን ብቻ ነው እንጂ ሞዴል ያደረግነው። እዚህ ጋር እንደምታዩት wall ኣችንን፣ external wall፣ internal wall ኣችንን እንዲሁም በተጨማሪ ደግሞ finishing material ኣችንንም እነሱንም ጭምር define አላደረግንም፣ ማለት አልሳልነውም ወይም ሞዴል አላደረግነውም። So ሞዴል ያልተደረገን ነገር self weight ኡን መስራት አይችልም። ይህን በደንብ ማወቅ አለባችሁ። Dead load ስንል እዚህ ጋር by default ይሄ dead load አንድ ነው ብለን self weight ይሰራልናል ብለናል። ግን self weight የሚሰራልን እዚህ ጋር ሞዴል ያደረግነውን ብቻ ነው። Partition ሊሆን ይችላል፣ wall load ሊሆን ይችላል። እሱን በምንም ታምር ምን ማድረግ አይችልም ማለት ነው፣ calculate ማድረግ አይችልም። ምክንያቱም already እዚህ ጋር wall ኡን ስላልሳለው or ሞዴል ስላላደረግነው የ wall ኡን ክብደት ማወቅ አይችልም ማለት ነው። ከየትም አምጥቶት ማወቅ አይችልም ማለት ነው። So ሁሌም ማወቅ ያለባችሁ wall ሊሆን ይችላል፣ finishing material ለምሳሌ ሴራሚክ ምናምን ይኖረዋል finishing slab ኡ፣ እንደሱ አይነት material ኦችን ለብቻው እኛ ራሳችን calculate አድርገን ነው load ኡን የምንጭነው ማለት ነው። So እዚህ ጋር dead የምንለው self weight ነው ብላችሁ አስቡት። ያው dead ውስጥ ሁሉንም ማካተት ይቻላል፣ ግን ማወቅ ያለብን dead ውስጥ ሁሉንም ካካተትን self weight multiplier ኡ አንድ ሆኖ ለ self weight ኡ ልክ ነው፣ ግን ለሌሎቹ partition ግን ልክ ላይሆን ስለሚችል በተቻለ መጠን በደንብ describe አድርገን ነው ለሌላም ሰው ይህን ፕሮጀክት ስንልክ visible እና tangible መሆን አለበት ማለት ነው። ለምሳሌ partition wall እዚህ ላይ ለምሳሌ ሁለት አይነት wall እንበለውና beam ላይ የሚያርፍ wall አለ፣ እንደገና slab ላይ የሚያርፍ wall አለ። ስለዚህ ለምሳሌ እኔ wall load ልበለው፣ wall load on beam ልበለው። ለምሳሌ መጀመሪያውን beam ላይ የሚያርፍ wall load ማለት ነው። So type ኤ dead ነው። ይህንን በደንብ እርግጠኛ መሆን አለባችሁ፣ dead ነው። ነገር ግን self weight multiplier ኤ አንድ አይሆንም። Self weight multiplier የሚሆነው ዜሮ ነው። ምን ማለት ነው? Wall load on beam calculate አድርጌ assign የማደርገው እኔ ነኝ እንጂ ኮምፒውተሩ ራሱ load ኡን calculate አያደርግም። ምክንያቱም wall ኡን ስላልሳልን የ wall ኡን height length ከየትም ማምጣት አይችልም ማለት ነው። ስለዚህ ግዴታ እኛ ራሳችንን calculate የምናደርገው which means self weight multiplier ኤ ዜሮ መሆን አለበት ማለት ነው። ወይም ሌላኛው ሀሳብ ይሄንን dead load ሆኖ self weight multiplier ኤ ዜሮ የሚሆንበት ሌላ load type አለ፣ which is super dead የሚባል አለ። እዚህ ጋር የምታዩት ሁለተኛ ላይ ያለው super dead። ቀጥታ መጥቼ load type ኤን super dead ሳረገው እንደምታዩት self weight multiplier ኤን ዜሮ ያደርገዋል ማለት ነው። ያ ማለት self weight multiplier ኣችን ዜሮ ነው ወይም እኛ ራሳችን calculate እናደርጋለን ማለት ነው። እንደምታዩት wall load on beam ነው፣ super dead ነው እዚህ ጋር እንደምታዩት። ከዛ self weight multiplier ኤ ደግሞ ዜሮ ነው ማለት ነው። So ይሄ lateral load ስላልሆነ እዚህ ጋር ምንም የምናስገባው ኮድ የለንም። ምክንያቱም ይሄ gravity load ነው እንጂ lateral load አይደለም። So self weight multiplier ኣችን ዜሮ ይሆናል ማለት ነው። ስለዚህ add new load ስንል እንደምታዩ wall load on beam አስገብቻለሁ። ራሱን wall load on slab ማለት እንችላለን፣ ወይም partition load ማለት ትችላላችሁ። Slab ልበለው ለምሳሌ wall load on slab super dead ነው። ይሄም ዜሮ ነው። ቅድም እንዳልኳችሁ wall load slab ላይ ያለው wall load፣ slab ላይ የሚያርፈውም የ wall load calculate የምናደርገው እኛ ራሳችን ስለሆነ self weight multiplier ኣችን ዜሮ ነው። Add እንላለን። ከዛ በመቀጠል ደግሞ ለምሳሌ stair load ሊኖረኝ ይችላል። Stair load እንበለው። እዚህ ጋር እንዳትሳሳቱ። እዚህ ጋር አንድ ጥያቄ መጠየቅ ትችላላችሁ። ምንድን ነው እሱም? እዚህ ጋር stair ኡን ስለናል። Stair ኡን ከሳልን እሱ ራሱ self weight ኡን calculate አያደርግም ወይ ብላችሁ መጠየቅ ትችላላችሁ። በትክክል ትክክል ናችሁ፣ calculate ማድረግ ይችላል። ነገር ግን calculate የሚያደርገው waste slab ኡን ነው እንጂ የ riser እና የ tread ኡን ወይም ደግሞ step የምንለውን calculate ማድረግ አይችልም። ምክንያቱም already እዚህ ጋር ሞዴል አላደረግንም step፣ just waste slab ኡን ብቻ ነው ሞዴል ያደረግነው። ስለዚህ የ waste slab ኡን self weight calculate ማድረግ ይችላል እንጂ የ step ኡን self weight calculate ማድረግ አይችልም ማለት ነው። ስለዚህ እኔ ለጊዜው stair load ብዬ ይሄም super dead ነው add እንበል። ሌላኛው ደግሞ ከ stair ውጭ ደግሞ finishing load ም ሊኖረን ይችላል። Finishing load እንበለው፣ finishing load ብለነው እሱም super dead ነው። ስለዚህ add እንላለን ማለት ነው። So ልክ በዚህ አይነት መልክ ሌላ ለምንልክለትም ሰው በደንብ ግልጽ ሆኖ እንዲታይለት በእንደዚህ አይነት ዘርዝረን በእንደዚህ አይነት መልክ ብናስቀምጠው ተመራጭ ነው ማለት ነው። So live load ኦችንም ልከፋፍሉ ትችላላችሁ። ለምሳሌ live load category A፣ category B፣ category C እያላችሁ መከፋፈል ትችላላችሁ ማለት ነው live load ኡን። ነገር ግን ያው live load ሁሌም እኛ ራሳችን ከ EBCS አንብበን የምናስገባው ስለሆነ ብዙም ሊያደናግር አይችልም ማለት ነው። ያው ይሄኛው ግን ከ dead ጋር ልክ ይሄ wall load on beam፣ wall load on slab፣ stair load እና finishing load ም dead load አካል ናቸው። ግን ይሄኛው dead load self weight ለማለት ነው። Self weight ኡን ራሱ calculate ያደርጋል። የተቀሩትን dead load ግን እኛ ራሳችን calculate አድርገን የምናስገባ ይሆናል ማለት ነው። At any time load ኣችንን assign ስናደርግ load type ላይ መግባት ያለበት load ካለ ተመልሰን መተን እዚህ ጋር add ማድረግ ወይም ማስገባት የምንችል ይሆናል ማለት ነው በዚህ መልክ። ስለዚህ በእንደዚህ አይነት መልክ በጣም በቀላሉ load type ኣችንን ማስገባት እንችላለን። Okay ብየዋለሁ። እዚህ ጋር ብታዩት አሁን define load pattern ላይ ብንመጣ እንደምታዩት load pattern ኤ እዚህ ጋር አለኝ ማለት ነው። So በዚህ መልክ load type ኣችንን ማስገባት እንችላለን ማለት ነው። በቀጣይ ክፍል ደግሞ የምናየው ከ load type ኦች ውስጥ አንዱ የሆነውን ይሄ building እንደምታውቁት G+9 basement plus G+9 building ነው። ስለዚህ ለ lateral force ተጋላጭ ነው። ስለዚህ በሚቀጥለው ክፍል የማሳያችሁ እንዴት አድርገን earthquake ኣችንን load pattern ላይ define ማድረግ እንደምንችል የማሳያችሁ ይሆናል ማለት ነው። So ጥያቄ ካላችሁ comment box ላይ አስቀምጡ። እንዲሰራላችሁ የምትፈልጉትን ቪዲዮ ካለ ማስቀመጥ እንዳትረሱ። በተቻለኝ መጠን ለመመለስ ሞክራለሁ። እንዲሁም የተለያዩ ቪዲዮችን በፍጥነት post ለማድረግ ወይም ለመልቀቅ እሞክራለሁ። ለተለያዩ ሰዎችም እንዲደርስ share አድርጉ። Bye bye፣ ቻው።